ሊሄድ ነበር የሰራው?
እ? እግዚአብሔር ስራ ስላለው ነው የሰራው።
ወዴት ሊሄድበት?
ትራንስፖርቱን ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው?
የት ነው የምንተዋወቀው?
እ?
የት ነው የምንተዋወቀው?
አታውቀኝም?
የት?
ከዛሬ ጀምሮ ታውቀኛለህ።
የት ነው የምንተዋወቀው? እኔ እኮ አንተ አብረን ዕቃ ዕቃ
ከዚህ ተዳረስን። የምወደው ሰው ገብቷል ብለህ አይደለ እንደ ያስገባኸኝ? ፈለገ ምንድን ነው?
እኔ no፣ እሱ ሚዲያ ላይ ነዋ ታዲያ። እሺ፣ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ሌላ አውጣ?
አንተ ራስህ ማስረጃ ነህ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል? አንተ እያለህ።
ኧረ ቅዱስ ሚካኤል፣ በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው። By the way እኮ አይደለሁም። አንተ ለምንድን ነው ተጨነክ በጣም?
እኔ ለምን አልጨነቅም?
ለምን ተጨነቅ?
ወንድም ፊልጶስ፣ ነፍስህን እኮ አስጨነቅካት እኮ ፊልጶስ።
እኔ አንተ ያልከኝን እያደረኩ ከተጨነቅኩ፣ የራሴን እየተናገርኩ ከተጨነቅ፣ የመጽሐፍ ቅዱሱን እያወራው ከተጨነቅ፣ እሺ እንዴት ልሁን?
እኔ የራሴን ኧረ በእናትህ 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 ፊልጶስ፣ እኔ ያልኩ አዳምጠኝ። ተሰናከሉበት ይላል ወይስ አይልም?
አይ
አትሳቅብኝ፣ አትሳቅብኝ።
አይ። In Amharic. Your session is an Amharic session. That's why I came to speak in Amharic.
No, English, English. English, Apostle. English. Okay.
Shall we continue in English?
Later.
'Cause If you have English followers, I will continue in English.
Later? Okay, later, later.
Later, okay, we'll do it like that. I am here listening you. Thank you to have me. Thank you to have me.
Okay፣ እሺ ዮኒ እንቀጥል። ዮኒ ወንድማችን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አንስቶልናል።
እሺ አባት።
አንደኛ ያለው የመጀመሪያው ስለ ስግደት ነው። ሁለተኛ ደግሞ ስለ salvation ነው። ቤተክርስቲያን እምነትና ስራ ብላ ታስተምራለች። ይሄ ደግሞ ከመጽሐፍ ቅዱስ የሆነ ውጪ የሆነ ትምህርት ነው። ሌላኛው ደግሞ ስግደት፣ ለሰዎች ስግደት ይገባል፣ ለቅዱሳን ሰዎች ስግደት ይገባል ብላ ታስተምራለች። ይሄም ስህተት ነው ብሎናል። ስለ ስግደት እንጀምር። ስግደት ሁሉ አምልኮ ነው ብለህ ታምናለህ ዮኒ?
ምን ይላል መሰለ፣ ምናልባት ዘዳግም ላይ ማለት ነው፣ በላይም በታችም ለተቀረጸው ምስል መስገድ እንደሌለብን መጽሐፍ ቅዱስ ያስተምረናል። በአራት ነጥብ ማለት ነው። እዚህ ጋር አሁን ምን መሰለ፣ አሁን የአክብሮት ስግደትና የአምልኮ ስግደት ብለህ ልትለያይልኝ አትችልም። ከለያየልኝ በመጽሐፍ ቅዱስ ጥቅስ ነው አጣቅሰህ ደግፈህ ነው እንትን ልትል የምትችልልኝ እንጂ አሁን የአክብሮት ስግደት
አሁን ልለያይ ዮኒ ቆይ አንድ ጊዜ አዳምጠኛ ዮኒ፣ ዮኒ።
እሺ አባት።
በጣም እኮ አለፋኝ፣ በጣም አደከምከኝ ብታይ። እኔ አሁን ልለያይ አላልኩም።
ችግር የለውም። እሺ።
አንተ ታምናለህ ወይስ አታምንም ነው የኔ ጥያቄ። አሁን እንዴት ነው መሰለህ፣ ለምሳሌ አንድ ሰው
እስኪ ጥያቄውን ድገምልኝ ፈልግ።
ሲጋራ ማጨስ ጤናን ይጎዳል ሲል ሲጋራን የማያጨስ ሰው መሆን አለበት። ራሱ ሲጋራን እያጨሰ ሲጋራ አትጨሱ የማለት ሞራል የለውም። So ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ስላልክ ብቻ ከመጽሐፍ ቅዱስ ውጪ ነው ማለት አይደለም። So አንተ በዚህ ትምህርት ዙሪያ ያለህ አቋም እውነት መጽሐፍ ቅዱሳዊ ነው ወይ የሚለውን እንመለከታለን። Okay፣ ስግደት ሁሉ አምልኮ ነው ወይ ብዬ ጠየቅኩ። ምክንያቱም አሁን እኛ ለቅዱሳን ምናምን የሚሰግዱት ነገር ስህተት ነው ብለናል። ወደዛ ሀሳብ ከመሄዳችን በፊት ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
አዎ፣ ስግደት ሁሉ አምልኮ ነው፣ አምልኮ ነው ፈልግ።
በጣም ጥሩ።
አምልኮ ነው።
ስግደት ሁሉ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ፣ አንድ ብቻ።
እንትን እኮ ነው አሁን ፈሌ ምን መሰለ፣ ለጥቅሴ የሆነ negative የሆነ ነገር መፈለግ ከሆነ ልናስታርቀው አንችልም።
ለምን negative ነገር እፈልጋለሁ?
ሀሳቡ ማለት ነው።
የምትሰጠው እኮ ቆይ አዳምጠኝ ዮኒ፣ የምትሰጠኝ እኮ የመጽሐፍ ቅዱስ ጥቅስ እኔ እኮ የምቀበለው ቃል ነው።
የአምልኮ ስግደትና የክብር ስግደት
ጌታ ሆይ፣ ኧረ እባክህ አዳምጠኝ።
የሚል መጽሐፍ ቅዱስ ጋር ካለ ልታስረዳኝ ነው የምትችለው። No፣ አሁን እዚህ ጋር ይኸውልህ ቃሉማ የለም እኮ፣ አሁን እኮ ለአምልኮ ብቻ ነው።
ወዳጄ አዳምጠኝ እንጂ። ቃል በቃል እኔ ማስረጃ ስጠኝ አላልኩም ዮናስ፣ እባክህን በመጀመሪያ ደረጃ ተረጋጋ። ተወዳጅ ወንድማችን ዮኒ፣ እኔ አላጣደፍኩም፣ ቶሎ ቶሎ እናውራ አላልኩም።
እሺ፣ ተረጋግቼ ነው።
በማውራው ትሆን እኮ ቀስ ብለህ ብታወራ ትችላለህ። አንደኛ። ሲቀጥል ደግሞ ምልህን ነገር አዳምጠኝ እንጂ በደንብ። ገና ለገና የሆነ ነገር ሊለኝ ነው ብለህ ወደ ሀሳብ እንትን አትበል። እሺ፣ እኔ የጠየቅኩህ ሀሳብ ምንድን ነው መሰለህ? አሁን ስለ ስግደት እኔ በደንብ አድርጌ ልናገር ነው፣ ስለ እኔ ቤተክርስቲያን አስተምረው። ከዛ በፊት ግን በመጀመሪያ አንተ ያልከው ነገር ራሱ አንተ ይሄ ነገር ስህተት ነው ያልከው ሀሳብ እውነት መጽሐፍ ቅዱሳዊ እንደሆነ ሲንመልከት፣ ለምሳሌ ስግደት ሁሉ አምልኮ ነው ወይ አልኩ። አዎ ነው። ቃል በቃል ስግደት ሁሉ አምልኮ ነው የሚል ጥቅስ ስጠኝ አላልኩም። እኔ እኮ ክርስቲያን ነኝ፣ እንዴት እንደዚህ እልሃለሁ? እኔ ክርስቲያን ነኝ። እኛ ክርስቲያኖች ደግሞ ቃል በቃል ጥቅስ ስጡን ብለን አንጠይቅ። የጠየቅኩህ እኔ ሀሳቡን የሚናገር አንድ simple verse፣ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። በቃ አሁን የምታነሳልኝ አንተ ምንም ብትናገር እኔ አሁን ለእኔ ተረት ተረት ነው የሚሆነው። እኔም በተመሳሳይ አንተን ቁጭ አድርጌ ምንም ብናገር ለአንተ ተረት ተረት ነው የሚሆነው። ለአንተ መልስ የምሰጥ ከሆነ እኔ ጥቅስ ማንሳት አለብኝ። አንተም ለእኔ ጥቅስ የምሰጥ ከሆነ ለእኔ ማነው መልስ የምሰጥ ከሆነ ለእኔ ጥቅስ ማንሳት አለብህ። ስግደት ሁሉ አምልኮ ነው ብለኸኛል። Okay፣ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። በሀሳብ ደረጃ ምን ሌላ አውጣ።
Okay እሺ ፈልዬ፣ ምን መሰለህ፣ አሁን ሀሳባችን ልክ ነህ፣ ተግባብተናል። አሁን እዚህ ጋር የጻድቃን ሰማዕታት ስግደት መጽሐፍ ቅዱስ አይደለም ብዬ እየጠየቅኩ ነው። እኔ ኦርቶዶክስ ይህንን ነገር ታስተምራለች፣ አንተ ጻድቃን ሰማዕታት no እንድትመልስልኝ ነው የምፈልገው።
እኔ እኮ አልመልስልህም አላልኩም።
አሁን እኔ እኮ እየታረምኩ እኮ ነው። በቃ አሁን እኔ መጽሐፍ ቅዱሳዊ ጥቅስ እኔን ከምትጠይቀኝ negative የሆነ ነገር ከምትጠይቀኝ እኔን ምን መሰለህ አንተ ነው ጥቅስ አውጥተህ ልትነግረኝ የምትችለው።
አረ please calm።
No, አይደለም። አሁን ይሄ ትክክል ነው ካልከኝ አንተ ነው ጥቅስ የምትሰጠኝ።
ወዳጄ
No, አካሄድ እንወቃ።
በመጨረሻ ጊዜ ነው አሁንም ደግሜ ማስጠነቀቅ።
አካሄድ እኮ ነው።
ጸጥ በል አንድ ጊዜ እሺ። ጸጥ በል ስል ጸጥ በል እናዳምጠኝ። ቶ አካሄዱን ቶ እኔ እናንተ ተገናኝተን መንገድ ላይ እናሳምረዋለን አካሄዳችንን። Brother አዳምጠኝ። እዚህ ጋር መጥተህ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ስትል okay፣ ምንም መጽሐፍ ቅዱስ የመሰረት ሳይኖር ሞራሉ ሊኖር አይገባም። የኦርቶዶክስ ቤተክርስቲያን ትምህርት ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ስትል፣ አንተ ከመጽሐፍ ቅዱስ ውጭ ነው ስትል ግን ማስረጃ ትሰጠናለህ። መጽሐፍ ቅዱስ እንዲህ ይላል፣ ይኸው መጽሐፍ ቅዱስ ስግደት ሁሉ አምልኮ ነው ይላል። እናንተ ግን ለቅዱሳን ሰግዳላችሁ፣ የት አመጣችሁ በለው። የዛን ጊዜ እኛን መልስ እስቲ እናያለን። ከዛ በኋላ okay፣ በ salvation ትምህርት ዙሪያም ደግሞ ለምሳሌ ምን ብለናል? እምነትና ስራ ብላችሁ ታምናላችሁ። መጽሐፍ ቅዱስ በእምነት ብቻ ነው የሚለው አሳይ ብለህ ታወጣልናለህ። መጽሐፍ ቅዱስ ይኸው ሰዎች በእምነት ብቻ የዘላለም ሕይወት የሚያገኙት ይላል። እናንተ ግን በእምነትና በስራ ትላላችሁ። ስለዚህ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ትለናል። እኛ ደግሞ እናሳያለን ትምህርታችን መጽሐፍ ቅዱስ እንደሆነ። ስለዚህ ወንድማችን ዮናስ ጥቅሱን ንገረኝ። ከ live አትውጣ፣ ተመለስ። ከ live ያስወጣል አለበለዚያ ወደ live ተመለስ። ጥቅሱን ለእኔ ንገረኝ። ምናልባት ጥቅስ collect ማድረግ የምትፈልግ ከሆነ time እሰጥሃለሁ፣ ደቂቃ እሰጥሃለሁ። ጥቅሱን collect ማድረግ ትችላለህ። Time ሰጥቼ ስግደት ሁሉ አምልኮ ነው ብለህናል። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ትሰጠናለህ። ኦ ጌታ ኢየሱስ። ወንድማችን ዮናስ መቼም ጥለህን እንደማትወርድ ተስፋ አደርጋለሁ። እዚህ ደረጃ ደርሰን መቼም
No, አለው no, ኔትወርክ እያስቸገረኝ ነው።
አዎ ከ live አትውጣ። No መጽሐፍ ቅዱስ ስልክ ላይ ለማየት አትውጣ። እሺ ለእኔ ንገረኝ፣ እኔ ያወጣልሃለሁ። ካልሆነ ግን ምናልባት
አይ አለ።
እኔ እኮ አማራጭ ራሱ እኮ እንዳልሰጥህ እኮ እያደም በጌታ በኢየሱስ አግብተሃል ዮኒ?
ኧረ እኔ ባለ ትዳር ነኝ። ይኸውልህ አባቴ ምን መሰለህ አሁን ፈልዬ፣ አሁን እኔ እኮ አሁን አንተ
አዎ፣ ግን እንዴት ነው የምትደማመጠው ብዬ እኮ ነው። እኔ እኮ አሁን እያልኩ ነው መሰለህ ዮኒዬ፣ ጥቅሱን ስታመጣ ኧረ በጌታ ኧረ እባክህ አዳምጠኝ ዮኒ፣ ወንድም ነኝ።
ኧረ እኔ በጣም ነው የምደማመጥ ፈልዬ። ይኸውልህ አንተ እዚህ ጋር ግን ወንድሜ እንደው በጣም አንተ ብቻ አታውራ።
አዎ አዳምጠኝ።
ይኸውልህ ፈልዬ
እኔን አንድ ጊዜ ዮኒ አዳምጠኝ።
እሺ
Mic ን mute ከማድረገው አዳምጥ። እሺ ስሜትን ተቆጣጠር።
እሺ አባቴ እሺ አባቴ እሺ
አዎ ጎበዝ እያልኩ ያለውን አዳምጠኝ። ጥቅስ ለማውጣት ከ live አትውጣ ስለሚያስወርድ ጥቅስ ለማውጣት ስልክ ላይ የምትፈልግ ከሆነ ደቂቃ ልስጥህና እስከዛ ሌሎች ሰዎች ያወራለሁ።
ገብቶኛል። አዎ።
አንተ ስለ salvation ም በእምነት ብቻ የሚሉ ጥቅሶችን እና ደግሞ ስለ ስግደት፣ ስግደት ሁሉ አምልኮ ነው ብለው ሊያግዙ የሚችሉ ጥቅሶችን ፈለግ ፈለግ አድርገህ እስከዛ ድረስ አዘጋጅ።
በደንብ በማብራሪያ በቃ ላዘጋጅ፣
ከሁለቱ አማራጭ ልስጥና በአንዱ እንጓዝ። በቃ ይህን እንኳን እንድነግርህ እኮ እድል አልሰጥህም።
ችግር የለውም ላዘጋጅ። ግን አሁን መጀመሪያ ግን አካሄዱ ግን እንደኔ ግን ፈልዬ
በቃ እሺ። አካሄዱ ይሄ ነው ዮኒ፣ ሌላ አካሄድ የለውም። እሺ በል አሁን ጥቅሱን ቶሎ ቶሎ ፈልግ። መልካም እሺ። Apostle ፊሊፕ።
አቤት።
Please open your camera.
That means video camera.
Yes.
You are asking me to open my video.
Yeah, your video camera. I'm sorry, I don't speak English very well. That's why. So
I'm happy to do so, but why not in Amharic?
Open your video camera. I'm your biggest.
Okay, here is my car.
Oh, Apostle Philip. Oh, I'm your biggest fan, by the way.
Okay, thank you for that.
So, where did you live, Apostle Philip?
I'm here in Addis Ababa around Haile Garment.
Haile Garment. Okay.
Yes.
So you have your own church, yeah?
Yes.
What is the name of your church?
The name is the Mighty God International Church.
Okay. Where did you learn speaking English? Where did you learn it? Speaking, your English accent is very fluent. So where did you learn it?
I've been in a Bible college.
In Bible college.
Not Not in the Bible college, in Bible colleges.
Where?
Bible colleges.
Bible, not Bible college, in Bible college.
Not Bible college, but in Bible colleges.
College.
One, two, three, four.
One, two, three, four college.
Colleges. Okay.
Okay. So you are, is it right? My pronunciation when I say R?
It's not English class, brother. It's to communicate only. So
Yeah, but am I right? Am I right?
You communicating nicely.
But I just want to know. Am I right?
Nice, nice. You are speaking nice English. It's clear to understand.
I see your video when you say don't say R. It's like another thing you say.
Yeah, qualify that. It's okay.
Okay. You playing guitar?
What?
Apostle, You playing guitar?
What?
I don't speak English very well. That's why. You play guitar?
Yes, I do. Yes, I do. Yes, I do. You see guitar at my side. Yes, I do. I'm singing with my children in the night. Every night we have worship in our home. We are singing to the Lord. This is my guitar.
Please, one song, please, one song.
Okay, so without clap, but I can sing song anyhow. If you want.
Do you know one song? There is one song which I listen, Which I listen.
What you ask?
ድንግል ማርያም ደስ ይበልሽ የአምላክ ጸጋ ይሞላብሽ። One song.
Yes.
Please, ድንግል ማርያም ደስ ይበልሽ song.
Okay. ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለ ለኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔ ዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። That's all.
Your voice is very fantastic, ሐዋርያው ፊሊፕ። I have never seen this kind of voice.
I don't know. I don't know, but I become old in this age.
Huh?
I'm 53 now, so my voice may not attract men, but my voice, I feel that it attracts the Lord.
Yeah, it attract the world, not only the world.
The Lord, the Lord, the Lord,
Also No, the world, also the world.
No, the Lord is attracts. Your father attracted by what you try to say about him, something when you are admiring him. So just like that, God accepts and admires what I speak or I doing something.
I understand.
When I'm singing song, yeah.
I understand.
So my father God loves me and he is attracted by my voice, but it cannot attract people to when I sing song in church or in field or in home, even to your session, it might not be good sound.
I understand. I understand you, Apostle.
Yes.
Apostle Philip, before we getting to the hard talk, the discussion, I have one question for you.
Okay.
How many times death come to you?
Yes.
How many times death come to you? That's the question.
Always. I'm facing and I'm conquering it. Always.
Always.
Yes. Yesterday even I conquered it.
Always. Tomorrow, last day, future come, come.
Yes. Yesterday even I conquered it.
What?
Always I'm fighting with this.
You are the real Superman. How are you, Philip?
No, not Superman. It's to everybody
Batman?
It's for everybody that believes in Christ.
But no one is coming death to them every day, every day. Fight, fight. No. You say
If you are already died, you cannot see death. But I'm full of life.
No, no. You are Superman.
That's why I see death.
You fight with death every day. You are Superman.
I'm not talking to attack you. Please, please understand me. I love you. If someone loves you, he never be in a good emotion when you attacked by someone. So I don't like to attack you.
Power of Philip.
I love you.
You say death come to me every day.
So I speak genuinely. If somebody is already died, he cannot fight death. ምክንያቱም ሞቷል አስቀድሞ ማለት ነው።
ምክንያቱም What? You say
ምክንያቱም የሞተ ሰው ከሞት ጋር አይጋፈጥም። ስለዚህ እኔ በህይወት ስላለው ከሞት ጋር ሁሌም እጋፈጣለሁ፣ አሸንፈዋለሁ።
አሁን ገባኝ። አዎ፣ ኧረ እኮ እኔ እኮ ሌላ ነገር
ያን ስል አንተን attack ለማድረግ አይደለም። እውነቴን ነው የምልህ። በጌታ እንደዛ አትያዝብኝ። ምክንያቱም እኔ እወድሃለሁ፣ ላስቀይምህ አልፈልግም በየትኛውም ዳርቻ ንግግሬ።
ኧረ በፍጹም። በፍጹም በፍጹም ሐዋርያው፣ አይ እኔ ደግሞ ድንገት ደነገጥኩ። የሆነ በእንግሊዘኛው ሲሆን እኔ ትንሽ አልችልም እና ትንሽ በጣም ነው የደነገጥኩት።
ጥሩ ትናገራለህ፣ ጥሩ ትናገራለህ።
ትንሽ እኔ እንደውም ሱፐርማን አይደለም ሲሉኝ እኔ እኮ ባትማን አይረን ማን
ዋናው እኮ የእንግሊዝኛ ክፍለ ጊዜ አይደለም። እኛን በእንግሊዝኛ ለሚረዱን ሰዎች share መደራረግ ነው እንጂ እንግሊዝኛ ክፍለ ጊዜ አይደለም። እንግሊዝኛ እያስተማርክ አይደለም።
አሁን እኮ በጣም ነው የሚያስጨንቀው።
እኔም ያንን ክፍለ ጊዜ አልከፈልኩም። I understand. For the sake of others, you can speak whatever language you like.
በጣም ነው የሚያስጨንቀው።
እኔ የምችለውን አንተ የምችለውን የፈለከውን ቋንቋ ብትናገር ሌሎች እንዲሰሙ፣ የማይሰሙ ካሉ በሌላ ቋንቋ ብንወያይ ጥሩ ነው።
አይ ይቅርብን፣ ይቅርብን፣ ይቅርብን። ሐዋርያው ፊልጶስ፣ ወደ መጽሐፍ ቅዱሱ ሀሳብ እንግባ። ወንድማችን ሐዋርያው ወንድም ፊልጶስ እንግዲህ ብዙዎቻችሁ ታውቁታላችሁ። "How many times death come to me" በሚል ንግግሩ ዓለምን ያነቃነቀ ወንድማችን ነው። በተለይ በዓለም ላይ ቲክታክን የሚጠቀሙ በጣም ብዙ ሰዎች የተናገረው ንግግር ስለሆነ ብዙዎች አይተውታል፣ ተመልክተውታል ቪዲዮዎቹን። ሐዋርያው ወንድም ፊልጶስ የት ነው ቤተክርስቲያን?
በጣም ልቤ እንድሞቅ አደረግ። እንደዚህ ተሰምቶኝ አያውቅም። እሺ።
አረ እኔ በጣም ነው ማደንቅ። By the way, I'm your biggest fan እኮ ብያለሁ ቅድም።
ትንሽ ጊዜ okay፣ ቲክቶክ፣ okay, continue.
እሺ ሐዋርያ ወንድም ፊልጶስ፣ ወደ ሀሳቡ እንግባ። ስናወራበት የነበረው ሀሳብ ምንድን ነው መሰሎት? አንቱ ልበል ወይስ አንተ ልበል?
አንተ በለኝ።
እሺ፣ ስናወራበት የነበረው ሀሳብ ምንድን ነው መሰለ ሐዋርያ ወንድም ፊልጶስ፣ በፕሮቴስታንቱ ቤተ እምነት ውስጥ ድንግል ማርያም ሌሎች ልጆች አሏት የሚል ትምህርት ይሰበካል እና እኛ ደግሞ ስህተት ነው ብለን እናምናለን። ይህ ትምህርት እውነት ነው? እንደው ያው አንተም አገልጋይ ነህ ወንድም ሐዋርያው ፊልጶስ፣ እና ድንግል ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆች እንዳሏት መጽሐፍ ቅዱስ ይናገራል።
እንትን ሌሎች ተጽዕኖ ያላደረጉበት ቀጥተኛ የሆነ የመጽሐፍ ቅዱስ ንባብ ካለ ለማመን ትገደዳለህ።
ገና ነው፣ ገና በ research
ሌላ ሃይማኖት፣ ሌላ ትምህርት ተጽዕኖ ያላደረገበት በራስ ጊዜ መጽሐፉን አንተ ራስህ እያነበብክ ከሆንክ ያንን ልታምን ትገደዳለህ።
ከድንግል በቃ እንደው ብዙ በጣም እርስዎ አገልጋይ ስለሆኑ ብዙ time እንዳንሻማ እንደው ከማርያም እንደው በጣም ይደንቃል። በተለይ የሉቃስ ወንጌል ካዩት ወንድም ፊልጶስ እንደው ከማርያም በጣም የሚደነቁበት ነገር ምንድን ነው? እንደው የእግዚአብሔርን ቃል ሲያነቡ እርስዎ በጣም ከወዳጆቹ አንዳንድ ነገር እንሰማለን በሚዲያ ላይ በጣም ብዙ አንባቢ እንደሆኑ፣ በጣም ጠንከር ያሉ ጥቅሶችን የተጠቀሙ ወንጌልን እንደሚያስተምሩ እርስዎ እና እንደው ከማርያም በጣም የሚደንቅ ነገር ምንድን ነው? ወንድም ፊልጶስ?
ጠየከኝ የጀመርኩት የማንም ጣልቃ ገብነት ሳይኖር ራስህ መጽሐፍ ቅዱስን ካነበብከው ማርያም ልጆች እንዳሏት ለማመን ትገደዳለህ የሚለውን ሀሳብ ሰጥቻለሁ።
እስቲ ማስረጃ ይስጡ።
አዎ፣ እና ይሄ ሀሳብ ይስማማሃል ወይስ አይስማማህም የሚለውን ብጠይቅህ ብዬ ነው።
ወንድም ፊልጶስ፣ እንግዲህ እኔ ድንግል ማርያም ልጆች አሏት ብዬ አላምንም። ለምንድን ነው ማላምነው? እኔ ስለፈለኩ ሳይሆን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ስለማያስተምር፣ ቅድስት ቤተክርስቲያናችንም ስለማታስተምር፣ ወንጌልን የሰበኩ ሐዋርያቱም ጭምር ይህንን ስሁት የሆነ ሀሳብ ስላልሰበኩትም ጭምር አላምንም። ነገር ግን ምናልባት ከመጽሐፍ ቅዱስ ውጭ የሆነ እምነትም ካለኝ እንግዲህ ወንድም ፊልጶስ አንተ ታሳየኝና እዚህ ጋር ጸዲህታችንም አንዳንድ ያነሳችው ሀሳብ አለ። ያው አንተ ደግሞ አገልጋይም ጭምር ስለሆንክ ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃዎችን አንስተሃለን እንወያያለን ማለት ነው። ከዛ በፊት ግን ቀደም ሰዎች ደስ ብሏቸው ነበረ፣ እንደው የቅድሙ ዝማሬ ቢደገምልን እያሉ ነበር። ወደ ውይይቱ መጨረሻ ያው ትደግምልናለህ ከተመቸ።
መጨረሻ ላይ እዘምራለሁ። እኛን የማርያም ጠላቶች ብሎ ማስተማር ይሄ የጥላቻ ቋንቋ ነው።
አይ፣ እንደዛ ብለን አናስተምርም።
አዎ፣ ምክንያቱም እኔ አሁን ከሃይማኖቶች ተጽዕኖ ነፃ ነኝ፣ በአገልግሎቴ ማለት ነው። ሰዎች የሚፈልጉትን ለማስተማር አይደለም እግዚአብሔር የጠራኝ። ሐዋርያ ሲሆን እኔ ጌታ ኢየሱስ
ከሃይማኖት ተጽዕኖ ነው ያልከው እንደ ፊልጶስ? ይቅርታ።
ውጭ ነኝ። ከሃይማኖቶች ተጽዕኖ ውጭ ነኝ። የተረዳሁትን ያመንኩትን ነው የምናገረው እንጂ።
ሃይማኖት ምንድን ነው? ሃይማኖት ምንድን ነው ወንድም ፊልጶስ?
እኔ ሃይማኖት
አይ አይ ሃይማኖት ማለት ምን ማለት ነው?
ሃይማኖት ማለት የሰዎች ስርዓትና ወግ የተደመረበት system ነው።
Okay፣ እሺ። አይ
ሌሎች አንዱ በሌላው ላይ የሚገዙበት።
ችግር የለውም። እሺ፣ ችግር የለውም። እስኪ ወደ ማስረጃዎቹ እንግባ። ሰዓት ለመቆጠብ የሚያክል ድንግል ማርያም ሌሎች ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ጥቅሶችን እያነሳ በማስረጃ አቅርብልን።
እሺ፣ የመጀመሪያው ማቴዎስ ወንጌል ምዕራፍ
13
13:55 እህታችን ቅድም የጠቀሰችው ነው። ኢየሱስ ራሱ በተለየ አገልግሎት በፊት ከኖረበት ኑሮ ወግ በተለየ በእግዚአብሔር ጸጋ ሊያገለግል ሲጀምር ሰዎች ተገረሙና የሚያውቁትን ኢየሱስን፣ የሚያውቁትን አባቱን፣ የሚያውቁትን እናቱን ጠሩ። የሚያስቡት እንደሚያስቡት ተብሎ እንደተጻፈው የሚያስቡት የዮሴፍ ልጅ ነው ብሎ ነው እና እናቱን፣ አባቱን፣ ወንድሞቹን፣ እህቶቹን የሚያውቁ ሰዎች ኢየሱስን ምን አሉት? ከቁጥር 54 ጀምሬ ባነበው ጥሩ ነው። በሚያውቁበት መንደር ነው የተናገረው እና ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው?
ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ብለው ስለ ኢየሱስ ተናገሩ። እናቱን በትክክል ጠርቶ ወንድሞቹን፣ አባቱን በትክክል ጠርቶ ወንድሞቹን በተሳሳተ መልኩ ጠሩ ብሎ መተርጎም ትክክል አይመጣም። ምክንያቱም ታማኝነታችን ለተጻፈው መጽሐፍ መሆን አለበት። ስለዚህ hello።
አሎ አለ።
እና ታማኝነታችን ለተጻፈው መጽሐፍ መሆን ስላለበት የምለውን ይላል ማለት አለብን። እኔ የምረዳው የእግዚአብሔርን ቃል ባጣምሞ ኃጢአተኛ ሆናለሁ። ተጨማሪዎችን ልቀጥልና ልጨርስ።
አይ በመጀመሪያ ይህንን ሀሳብ በመጀመሪያ ይህንኑ ሀሳብ እንየው ወንድም ፊልጶስ።
ተጨማሪ ጥቅሶችን። አዎ፣ እሺ።
ያው በመጀመሪያ ያለህን ፍቅር ያለህን አክብሮት በጣም ሳናደንቅ አናልፍም። እኛ ክርስቲያኖች ፕሮቴስታንት እህት ወንድሞቻችን የማርያም ጠላቶች ናቸው እያለን አንከስም፣ አናስተምርም። ለምንድን ነው እንደዛ የምናደርገው? ምክንያቱም ያው የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ሳይሆን ለፕሮቴስታንት ወንድሞቻችንም ጭምር ነው ብለን ስለምናምን ማለት ነው። እና ያነሳነው ጥያቄ ምንድን ነበረ ወንድም ፊልጶስ? ድንግል ማርያም ሌሎች ልጆች አሏት የሚል ነበረ። ሌሎች ልጆች አሏት መጽሐፍ ቅዱስ ይናገራል የሚል ሀሳብ ነበር የነገርከን። እና መጽሐፍ ቅዱስ ይናገራል ብለህ ያነሳው ደግሞ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ነው። እና እዛ ክፍል ላይ ደግሞ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ እነዚህ ሰዎች ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው እንደተናገሩ ይናገራል ክፍሉ። ነገር ግን ይሄ ክፍል ድንግል ማርያም ሌሎች ልጆች እንዳሏት ይናገራል ወይ? አይናገርም። እንዴት ካለን እዚህ ላይ የተናገሩት ነገር በአጠቃላይ ስህተት ስለሆነ። እንዴት ነው ስህተት ልንል የምንችለው? ለምሳሌ ማርያም የክርስቶስ ኢየሱስ እናት አይደለች ወይ? አዎ ናት። እነዚህ ሰዎች ግን የተናገሩት ስህተት ነው። እንዴት? እስኪ ለመመልከት እንሞክር። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ማን ነው?
የኢየሱስ ክርስቶስ አባት ማንነት በተመለከተ የአካባቢ ሰው የሚያውቀው ዮሴፍ ራሱ ቆይ ቆይ፣ አይ አይ እኮ ፍቀድልኝ፣ ጠይቀኸኛል እኮ።
የአካባቢ ሰው የሚያውቀው ሳይሆን መጽሐፍ ቅዱስ የሚናገረው ነው። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ነው። አዎ፣ አይ በአጭሩ ምናምን
ጠይቀኸኛል። አይ ምንድን ነው መሰለህ
ወንድም ፊልጶስ፣ ወንድም ፊልጶስ
እኔን ለማደናገር ለመሞከር ወይም መጽሐፍ ቅዱስ ቃላትን ለማደናገር አትሞክርም ብዬ ስለማምንህ ነው ከአንተ ጋር የምነጋገረው።
በፍጹም አይ በፍጹም ለምን አደናግራለሁ? እኔ ምን እጠቀማለሁ?
ዮሴፍ ራሱ አባቱን አላወቀም ነበር። እንኳን የአካባቢ ሕዝብ እኮ ጥያቄውን እየመለስኩ ነው።
የእኔ ጥያቄ የኢየሱስ ክርስቶስ አባት ማን ነው?
ፋታ ስጠኛ። የእኔ ደግሞ ብዙ ማብራሪያ ስትሰጥ እንደታገስኩ እንደሰማሁ ማብራሪያ ዮሴፍ እንኳን ለሌላ አርግዛለች ብሎ ሊተዋት ነበረ።
መልስ እንዴት እንዲመልሱልኝ እንደፈለኩ ቆይ ላሳየው። ወንድም ፊልጶስ ቆይ ይመልሳሉ።
እንኳን የሌላ አካባቢ ሰው።
አንድ ጊዜ አንድ ጊዜ ወንድም ፊልጶስ፣ አንድ ምን አለ መሰሉት፣ ምናልባት እርስዎ በሚያገለግሉበት ቦታ ላይ ያለማንም ከልካይነት እንደፈለጉ ሀሳቡትን የሚናገሩ ሰው ሊሆኑ ይችላሉ። እዚህ ጋር ግን አንደኛ ብዙ ሰዎች አሉ፣ ሌሎችም ሰዎች ማስገባት ይኖርብኛል። ስለዚህ አንድ ነገሮችን አጠር አጠር እያደረግን ነው የምንሄደው። ለምሳሌ እርስዎ ወንድም ፊልጶስ ኖት፣ ወንድም ፊልጶስ ኖት፣ የአባቱ ስም ማን ነው ብል የአባቱ ስም ይናገራሉ አይደለ? ወንድም ፊልጶስ፣ የአባቱ ስም ማን ይባላል? ወንድም ፊልጶስ።
በእኔ በኩል ልመልስ፣ በእነዚያ ሰዎች በኩል ልመልስ?
እኔ ጥያቄ የአባቶት ስም ማን ይባላል?
እኔ ያመንኩትን ልመልስ ተሰብኮልኝ ወይስ እነዚያ ስለ አባቱ የሚያወሩ ሰዎች ስለማን እንደሚያወሩ ልመልስ?
ምሳሌ እየሰጡት እንኳን እኮ አሁን ይወሩት እያዳመጡ ቆይ ወንድም ፊልጶስ
ምሳሌ አልሰጥም። አሁን ቀጥታ ሰዎቹ የዮሴፍ ልጅ ነው አሉት። የዮሴፍ ልጅ ያሉት ትክክል አይደለም ለማለት ያመጣኸውን ትክክል ናቸው የዮሴፍ ልጅ በማለታቸው በሚል ልጀምራ።
ቆይ አንድ ጊዜ ወንድም ፊልጶስ ቆይ ወንድም ችግር እርሶ እኮ መጥቶ ይኸውልህ አንተ ልበል
የእነሱን ልመልስ የኔን ሳይሆን እኔማ ኢየሱስ የእግዚአብሔር ልጅ መሆኑን አምኜ ድኛለሁ እኮ። የእነዚያን ሰዎች ዮሴፍ ማለታቸው ልክ ናቸው ብዬ ልጀምር።
ወንድም ፊልጶስ እኔ አሁን ቆይ እርስ ይቅርታ አንተ ልበል አንተ በል ስላልከኝ ወንድም ፊልጶስ
ይሄ ለምን ያናዳሃል? አትናደዳ። ፊት በጣም እንትን እየጠወለገ ነው። ዘና በል እስቲ። እነዚያ ሰዎች ዮሴፍ ዮሴፍ በማለታቸው ልክ ናቸው።
እሺ
ለምን ቢባል ዮሴፍ ራሱ ዮሴፍ ራሱ ማርያም አርግዛ ስትገኝ ይሄ ሰው ለሌላ አርግዛለች ብሎ አሰበ።
ወንድም ፊልጶስ አይ እኔ ያንን ሀሳብ ሳይሆን ቆይ አንድ ጊዜ ወንድም ፊልጶስ እንድትመልስልኝ እኮ ነው የፈለግኩት።
እንኳን የአካባቢ ሰው ማለት ነው። ትንሽ ታገሳ፣ ትንሽ ፋታ ስጠኝ፣ ትንሽ ፋታ የሆነ ነገር defend አታድርግ።
ትነግረኛለህ እንኳን አዳምጠኝ ብትል ቆይ እኮ ፋታ እንድሰጥህ እኮ የጠየቅኩን ጥያቄ ማዳመጥ አለ።
የእግዚአብሔርን ቃል defend አድርግ።
ዮናስ፣ አሁንም ደግሜ እንዳላስወርድ Mic ን mute አድርግ።
ጠይቀኸኛል።
ፈለገ አታደናግር፣ በጣም ታደናግራለህ።
እሺ
ለማደናገር ለምን ትናገራለህ? ለማደናገር አትናገር።
ዮናስ፣ መመለስ የምትፈልግ ከሆነ፣ ማውራት የምትፈልግ ከሆነ mic ን mute አድርግና ቁጭ በል። ብሶት አትናገር፣ አትነጫነጭ። ካልሆነ ግን አስወርድሃለሁ። እሺ፣ እንድትመልስ እንድታወራ ሀሳብ እንደፈለግክ እንድትናገር ተራን ጠብቅ። Mic ን mute አድርገው። በጣም ጥሩ። እሺ ወንድም ፊልጶስ mic ኦትን ይክፈቱት። Mic ኦት ዝግ ነበረ፣ mic ኦት ዝግ ነበረ፣ አይሰማም የሚሉት mic ኦት እንዳይዘጋ መደማመጥ አለ። የ mic ምልክቷን ይንኳት፣ አልተከፈተችም። እታች የ mic ምልክት አለች። ወንድም ፊልጶስ እታች የ mic ምልክት አለች። Mic ኳን ይክፈቷት። ድምፆት አይሰማም።
እሺ ሁለት ጥያቄ ነው የጠየቀኝ፣ በእኔ angle ና በሰዎቹ angle።
እሺ ይኸውልህ mic ኦ የተዘጋው አሁን mic ኦት እንዳይዘጋ mic ኦት እንዳይዘጋ ወንድም ፊልጶስ እንዴ አዎ አሁንም መዝጋት እንችላለን እኛ።
በሰዎቹ angle ክፍት ሆኗላ፣ ክፍት ነው።
አሁን mic ኦት እንዳይዘጋ ማዳመጥ አለብን።
አንተ የምትፈልገውን እንድናገር ከፈለክ ታዲያ ለምን ትጋብዘኛለህ?
እኔ የምፈልገውን አይደለም። አረ እኔ የምፈልገውን አይናገሩ።
ፕሮቴስታንት የሚናገሩትን መስማት እፈልጋለሁ አይደለ ያልከኝ?
አይ እኔ ይኸውልህ እኔ ምለውን አይናገሩ፣ ችግር የለውም ወንድም ፊልጶስ። እኔ አሁን ያልኩት ምንድን ነው መሰለህ?
እየለመንኩ መቼም በእኔ ላይ Mic አትዘጋም። እኔ እለምንሃለሁ።
እሺ አይ አልዘጋም አልዘጋም ወንድም ፊልጶስ፣ አንተ ግን አንተ ልበል አንተ በል ስላልከኝ አንተ ግን ስሜትን ተቆጣጥረህ ነው መንገር ያለብህ።
ለምን መሰለህ?
ማለት እኩል ስናወራ እታች ያለ ሰው ድምፃችን አይሰማም።
ይኸው ስሜት
እኔ ያልኩት ምንድን ነው መሰለ፣ ለምሳሌ እኔ ፈለገ እባላለሁ። ከዛ ፈለገማ ለምሳሌ አባት ስም ማን ነው ስባል አትናቴዎስ ስላለሁ አይደለ? ፈለገ አትናቴዎስ። የአባቴ ስም ማን ነው ሲባል ያው ፈለገ እንትን እኮ ነው እንትን አካባቢ ተወልዶ እንትን አካባቢ ቅጽል ስም ወጥቶለት የሆነ አካባቢ ላይ የሆነ አቡላ ይሉት ነበር፣ ቤቢ ይሉት ነበር ምናምን። አሁን ይህ አስፈላጊ አይደለም። የኔ ስም ማን ነው ነው። የኔ ስም ፈለገ አትናቴዎስ ነው። አሁን መጽሐፍ ቅዱሱ ላይ ያለው ቃል አለ ወንድም ፊልጶስ። እኔ የጠየቅኩት ጥያቄ ምንድነው መሰለ፣ አገልጋይም ጭምር ስለሆንክ እዚህ ክፍል ላይ የተጻፈው ቃል እንዳለ ሆኖ የኢየሱስ ክርስቶስ አባት ማን ነው? አጭር መልስ ነው የምትሰጠኝ። አሁን የሚብራራ ነገር
ቃሉን ለምን ጥለህ ሌላ ትጠይቀኛለህ? ቃሉን እንጣለው ነው እያልከኝ ያለኸው?
የኢየሱስ ክርስቶስ አባት ማን ነው ማለት ቃሉን እንጣለው ማለት አይደለም። ጥያቄ
እዛ ሰዎቹ ምን አሉ? እዛ ሰዎቹ ምን አሉ?
ሰዎች ያሉትን ተወው። አንተ ምን ብለህ ነው የምታምነው? የኢየሱስ ክርስቶስ አባት ማን ነው ብለህ ታምናለህ?
ለምን እተዋለሁ? መጽሐፍ ቅዱስን ትቼ የራሴን ልንገርህ። እንደ አትናቴዎስ ማና ፈለገ ምንድን ነው?
የአንተ እምነት በመጽሐፍ ቅዱስ አይደለ?
ትክክል አይደለም ጥያቄ። አዎ።
የአንተ እምነት በመጽሐፍ ቅዱስ ነው አይደለ?
መጽሐፉን ትቼ የራሴን ልንገርህ
እኔ የራስህን ንገረኝ አልልም። እንዴት መላምት ላዳምጥ ቁጭ እላለሁ?
እኮ መጽሐፉ በመጽሐፉ ያሉ ሰዎች ልክ
ወንድም ፊልጶስ
ለምን አታስጨርሰውም እንዴ?
ናቸው አይደሉም በላቸው። ወይ እንደዛ ጠይቀኛ፣ እንደዛ ጠይቀኝ።
ዮናስ አንድ ጊዜ ቆይ፣ ወንድም ፊልጶስ ወደ አንተ መለሳለሁ።
ጉዳ አዎ እኮ ፈለገ ወድሃለሁ። እኔ
ዮናስ ለሌላ ጊዜ ስትመጣ ስሜታዊ ሳትሆን ናና በደንብ ከኛ ጋር ትወያያለህ። እሺ አሁን ስሜታዊ የምትሆን ቆይ ቆይ አይ አይ
አይ አይ ፈለገ እንደዛ አይደለም። እየለመንኩ አትዝ እየለመንኩ
No አንተ
mic ን mute እናደርገዋለን። እናታችሁ ረድ ዮናስ። አይ አንተ ወንድም ፊልጶስ አንተን አይደለም አንተን ሳይሆን እታች ያለውን ነው።
እየለመንኩ እሺ እሺ እሺ
ዮናስ ስሜታዊ አትሁን። እሺ እታች ውረድ። እኔ ስሜታዊ በሆናችሁ ቁጥር የምትገቡ ሰዎች በተበሳጫችሁ ቁጥር እናንተን እባካችሁ ዝም በሉ፣ እባካችሁ mic አትዝጉ፣ እንደው mic mute አድርጉ ምናምን ማለት የለብኝም። እዚህ ጋር ይኸው አገልጋይ አለ፣ የፕሮቴስታንት አገልጋይ ነው፣ የራሱ church ያለው ሰው ነው፣ ወንድም ፊልጶስ ይባላል። እሱ አለ፣ ይኸው በማስረጃ ይነግረናል። ወንድም ፊልጶስ አሁን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል አንብበነዋል አንድ ላይ። ይህንን ቃል የተናገሩት ሰዎች ቆይ ወደዛ ሀሳብ ቅድም የኢየሱስ ክርስቶስ አባት ማን ነው ወደሚለው ሀሳብ ከመሄዴ በፊት ይህንን ቃል የተናገሩ ሰዎች በኢየሱስ ክርስቶስ የሚያምኑ ሰዎች ናቸው ወይስ በኢየሱስ የማያምኑ ሰዎች ናቸው? የሚያምኑ ናቸው ወይስ የማያምኑ?
እነዚህ ሰዎች ማመንና ማወቅ ማመን አይጠበቅባቸውም፣ ያውቁታል።
ይጠበቅባቸዋል አላልኩኝም። እነዚህ ሰዎች አማኝ ነበሩ ወይስ የማያምኑ ነበሩ ነው?
እነሱ የሚያውቁትን ነው ያወሩት እኮ።
ምንድን ነበሩ?
ያላመኑት ለምንድን ነው? ስለሚያውቁት ነው።
ጥያቄ እኮ ወንድም ፊልጶስ የሚያምኑ ነበሩ ወይስ የማያምኑ ነበሩ ነው?
ትክክለኛ ጥያቄ ካልጠየከኝ ትክክለኛ ያልሆነ መልስ መመለስ የለብኝም። እኔ ወደ ትክክለኛ ማቅናት አለብኝ። እነዚህ ሰዎች የሚያውቁት ናቸው የሚያውቁት ናቸው።
ቁጥር 57 ምን ይላል ወንድም ፊልጶስ? እስቲ አንብበው።
የሚያውቁት ሰዎች ደግሞ ማመን የለባቸውም ስለማያምኑ።
ወንድም ፊልጶስ ቁጥር 57 ምን ይላል? እስቲ አንብብልን። ቁጥር 57 ቁጥር 57 ምን ይላል?
ምን አልከኝ? ምዕራፍ ስንት? ምዕራፍ ስንት?
እዛው ምዕራፍ ላይ፣ እዛው ምዕራፍ ቁጥር 57 ምን ይላል?
እነዚህ ሰዎች ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው።
ከዛስ?
ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም። ለምን አላመኑትም?
ምን ባለማለታቸው?
ስለሚያውቁት ነው ያላመኑት። ምን ስለሚያውቁ? የዮሴፍ ልጅ መሆኑን ስለሚያውቁ፣ የማርያም ልጅ መሆኑን ስለሚያውቁ፣ የያዕቆብ ወንድም መሆኑን ስለሚያውቁ፣ የዮሳ ወንድም፣ የስምዖን ወንድም፣ እህቶችን ሁሉ ስለሚያውቁት ነው ያላመኑት።
ኢየሱስ ክርስቶስ ቆይ ነገሩን በአጭር ባጭር እናድርገው። ወንድም ፊልጶስ አጠር አጠር እናደርገው። እሺ።
አቤት አቤት።
እነዚህ ሰዎች አሁን ጥያቄው በክርስቶስ ኢየሱስ የሚያምኑ ነበሩ ወይንስ የማያምኑ ነበሩ ነው። ሐዋርያው ደግሞ ሲናገር አሁን ጥያቄው ያላመኑበት ምክንያት አይደለም።
ያላመኑበትን ምክንያት አሁን አንተ መሸሽ የለብህም። በፍቅር ነው።
ወንድም ፊልጶስ
እኔ በጌታ ፍቅር እየለመንኩ መቼም አትዘጋብኝም። እነዚህ ሰዎች ያላመኑት ለምንድን ነው ቢባል የገዛ አገር ሰው ስለሆኑ ነው ብሎ ምክንያቱን እዚያው ቃል ይናገራል።
አልዘጋብህም። በቃ ያላመኑ ነበር።
ምንድን ነው ምለው?
Thank you። አሁን reason ኡ ችግር የለውም።
ምንድን ነው የሚያውቁት ስለሆኑ ማመን የለባቸውም።
Reason ኡ ችግር የለውም። እዛ ላይ ምንም ልዩነት አይኖረንም። ወንድም ፊልጶስ ያላመኑ ሰዎች ነበር። አየህ፣ ያላመኑ ሰዎች ደግሞ ለምሳሌ አሁን ኢየሱስ ክርስቶስን የማያምኑ ሰዎች አምላክ አይደለም ብለው ይናገራሉ። አምላክ አይደለም ብለው ስለተናገሩ ግን ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። አምላክ ነው አይደል? ወንድም ፊልጶስ፣ እኔም አንተም እንደምናምነው ኢየሱስ ክርስቶስ አምላክ ነው። በኢየሱስ የማያምኑ ሰዎች ኢየሱስን አምላክ አይደለም ብለው ስለተናገሩ ግን አምላክነቱ ይቀራል ማለት አይደለም። ከአምላካዊ ክብሩም ዝቅ ይላል ማለት አይደለም። So እዚህ ክፍል ላይ እነዚህ ሰዎች በኢየሱስ የሚያምኑ ነበር ወይስ አይደለም? ወንድም ፊልጶስ ያው ክፍሉን እንዳየው ቁጥር 58 ላይ በኢየሱስ ክርስቶስ የሚያምኑ አልነበሩ።
ያላመኑት ለምንድን ነው መልስልኝ። ያላመኑት ምን ለምንድን ነው መልስልኝ።
እኔ ምን አውቃለሁ? በዛን ሰዓት ስላልነበርኩ reason ኣቸውን ላውቅ አልችልም።
ለምን ተጽፏላ።
ግን ያላመኑ
ስለሚያውቁት ነው። አባቱን ስለሚያውቁት፣ እናቱን ስለሚያውቁት፣ ወንድሙን ስለሚያውቁት፣ እህቶቹን ስለሚያውቁት ነው ያላመኑት።
አይ ያ ያለማመናቸው ውጤት ነው ይህንን ያናገራቸው ወንድም ፊልጶስ።
No, ኢየሱስ ራሱ እኮ የገዛ ሀገሬ ስለሆነ ነው ያላመኑት አለ።
ችግር የለውም። በቃ አንተ ትክክል
የገዛ ሀገሬ ስለሆነ በሀገሬ ስለሆነ በመንደሬ ስለሆነ ነው ያላመኑት አለ።
ትክክል ነህ ወንድም ፊልጶስ። ቆይ ትክክል ነህ ወንድም ፊልጶስ። ዮሴፍ የኢየሱስ ክርስቶስ አባት ነው? ጥያቄ።
ለነሱ ትክክል ነው እኮ፣ ለነሱ ትክክል ነው።
አይ እኔ እናንተ አሁን የእሱን ቃል የምናምነው እኔ እናንተ ስለሆነ
አይ እነዚህ ሰዎች የሰጡት መረጃ የሚያውቁት መረጃ ስለነሱ ትክክል ነው።
ጥያቄ ዮሴፍ የኢየሱስ ክርስቶስ አባት ነው ወይ ብለህ ታምናለህ አንተ?
በእነሱ angle በእነሱ angle አዎ።
No፣ ካንተ ነው ያልኩህ።
በእኔ angle ማ ኢየሱስ የእግዚአብሔር ልጅ ከሙታን የተነሳ መሆኑን አምኛለሁ እኮ።
ስለዚህ አንድ ሰው መጥቶ ኢየሱስ የእግዚአብሔር ልጅ ሳይሆን አዳምጠኝ።
በእነሱ angle ግን ልክ ነው። ያላመኑበት ላለማመን ያመጡት ምክንያት በእነሱ angle ትክክል ነው።
ወንድም ፊልጶስ፣ ወንድም ፊልጶስ
ምክንያቱም አቤት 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 አቤት።
የኢየሱስ ክርስቶስ አባት እግዚአብሔር ነው፣ እግዚአብሔር አብ ነው ካልን አንድ ሰው መጥቶ አይ እግዚአብሔር አብ አይደለም የኢየሱስ ክርስቶስ አባት ዮሴፍ ነው ካለ ስህተት ነው ማለት ነው። እነዚህ ሰዎች በኢየሱስ ክርስቶስ ስላላመኑ ስለ ክርስቶስ ስለማያውቁ አባቱ ዮሴፍ ነው። By the way በጣም የሚገርምህ ጥያቄዎች አላብዛ። እዚህ ላይ ቁጥር 57ን በደንብ ደግመህ ተመልከተው ወንድም ፊልጶስ። በጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለሆነ ነቢይ ከገዛ ሀገሩ በቀር ሳይከበር አይቀርም ብሎ ተናገረ። ለምን? የንቀት ቃል ስለተናገሩ ማለት ነው። የተናገሯቸው ንግግሮች በአጠቃላይ ያወኩሽ ናኩሽ ነው። ይሄ የጸራቢው ዮሴፍ ልጅ አይደል እንዴ? እናቱስ ማርያም ትባል የለም እንዴ? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም እንዴ? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም እንዴ? ብለው የተናገሩት አወኩሽ ናኩሽ በትዕቢት በመናገር እንጂ እውነት የኢየሱስ ክርስቶስ አባት ዮሴፍ ሆኖ አይደለም ነው። እውነት ወንድሞቹም ሆኖ አይደለም። እንዴት ካልን በደንብ አዳምጠኝ። የእነዚህ በክርስቶስ የማያምኑ ሰዎች ችግራቸው ወንድም ፊልጶስ ምንድን ነው መሰለ? ኢየሱስ ክርስቶስ የእግዚአብሔር ልጅ መባሉን አይፈልጉትም። አየህ፣ የእግዚአብሔር ልጅ መባሉን ስለማይፈልጉት የዮሴፍ ልጅ አይደል እንዲህ ያሉ። By the way በእኛ ለምናምነው ለምሳሌ እኔ እናንተ በኢየሱስ እናምናለን አይደል? ለእኛ ለምናምነውና በማያምኑት መካከል ኢየሱስን የማርያም ልጅ ማለት በራሱ ልዩነት አለው። እኔ እናንተ ኢየሱስን የማርያም ልጅ ስንል በድንግልና ጸንሳ በድንግልና እንደወለደችው አምነን ነው። በኢየሱስ ክርስቶስ የማያምኑ ሰዎች ግን እንዴ አባቱ ዮሴፍ አይደል እንዴ ብለው እናቱስ ማርያም ትባል የለም እንዴ ሲሉ በድንግልና ጸንሳ በድንግልና መውለዷን አምነው ሳይሆን ተራ ብእሲ ነው፣ ተራ ሰው ነው፣ ምንም እሱ ሌላ የተለየ ነገር የለውም፣ የእግዚአብሔር ልጅ ነኝ ይላል እንጂ ምንም የተለየ ነገር የለውም። እናቱ ማርያም ትባል እናውቀዋለን፣ አወኩሽ ናኩሽ ማለት ነው። ስለዚህ እነዚህ ሰዎች የተናገሩት ንግግር ስህተት ነው። እንዴት አልን? እስኪ ቁጥር 55ን አንብበው። ቁጥር 55 ምን ይላል? ተሰናክሉበት ይላል። እስኪ አንብበው ወንድም ፊልጶስ መጽሐፍ ቅዱስ።
አንተ የምትፈልገውን ብቻ ልታናግረኝ ከፈለግ ትክክል ይመጣል ውይይት።
መጽሐፍ ቅዱስ የሚለውን ነው
ውይይት አንተ የምትፈልገውን ብቻ እንድናገር ትክክል ይሆናል።
ቁጥር 55ን አንብበው።
ቆያ።
ወንድም ፊልጶስ፣ ቁጥር 55ን አንብበው።
ይሄ ያጣላል ያጣላል ወይ? ቆይ፣ እኔ የምጠይቀው ጥያቄ ያጣላል አያጣላም በለኝ።
አይ ችግር የለውም። አንብበው። ቆይ ላሳየህ።
አንተ የምትፈልገውን ብቻ ልታናግረኝ ከሞከርክ ውይይት ይባላል እሱ?
አይባልም ወንድም ፊልጶስ፣ አይባልም።
አይባልም። አይባልም።
እቺን ብቻ አንብብልኝ በእናትህ።
ስለዚህ የተሰናከሉት ለምንድን ነው ቢባል ስለሚያውቁት ነው።
ፊልጶስ፣ በእናትህ በእናትህ እቺን ብቻ አንብብልኝ።
አወኩሽ ናኩሽ ብሎ ለምን እኔ አቋርጠህ ትናገራለህ?
ቁጥር 55ን አንብብልኝ።
እኔ ስናገር አንተን አላቋርጥህም። ሜዳው የአንተ ስለሆነ እንደፈለክ ማቋረጥ ጥሩ ነው። ለምን እኔን ታቋርጠኛለህ? አወኩሽ ናኩሽ በማለታቸው ነው ብለህ አንተ ራስህ ተናገርክ። አውቀውታል ማን መሆኑን። እነሱ ያወቁት የናቁት የዮሴፍ ልጅ ብሎ ስለሚያውቁት፣ የማርያም ልጅ ብሎ ስለሚያውቁት፣ የዮሳ የስምዖን የይሁዳ ወንድም ብሎ ስለሚያውቁት፣ በሀገራቸው ስለኖረ፣ በመካከላቸው ስላደገ፣ ስለዚህ አወኩሽ ብሎ ናቁት ነው እኮ እያልከኝ ያለው። ይህ ያሰናክላል። እውነት ነው፣ ተሰናከሉበት ይላል። አንተ ያልከኝ 55
ወንድም ፊልጶስ በእናትህ በእናትህ ቁጥር 55
ተሰናከሉ። ያናድዳል የተናገርኩት። በእናትህ ስትል እኮ የእኔ ንግግር ትክክል ካልሆነ ወይም ካናደደህ መሆን አለበት።
አንብብልኝ ወንድም ፊልጶስ፣ በእናትህ አንብብልኝ።
ፈለገ። አቤት። አነባለሁ። እኔ እኮ መጀመሪያም አንብቤያለሁ። በተደጋጋሚ 10 ጊዜ ካነበብኩ አይሰለቸኝም።
ቁጥር 55 ብቻ አንብብልኝ።
ይህ የጸራቢ ልጅ አይደለምን?
55ን አንብብልኝ።
እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ይላል።
55ን ብቻ አንብብልኝ። 55 ቁጥር 55
እኮ ራሱን ነው ያነበብኩት። ራሱን እኮ ነው ያነበብኩት። ይኸውልህ፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን ነው ምለው።
ከዛስ ቀጥል ቀጥል።
እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉ።
ከዛስ ምን ይላል?
ከዚያ ኢየሱስ ነቢይ ከገዛ እኮ እያነበብኩ አይደለሁም።
ተሰናከሉበት ይላል አይደል?
አንተ ለምንድን ነው ተጨነክ በጣም?
እኔ ለምን አልጨነቅም? ወንድም ፊልጶስ፣ ነፍስህን እኮ አስጨነቅካት እኮ ፊልጶስ።
እኔ አንተ ያልከኝን እያደረግኩ ከተጨነቅኩ፣ የራሴን እየተናገርኩ ከተጨነቅ፣ የመጽሐፍ ቅዱሱን እያወራው ከተጨነቅ፣ እሺ እንዴት ልሁን?
እኔ የራሴን ኧረ በእናትህ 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 ፊልጶስ፣ እኔ ያልኩ አዳምጠኝ። ተሰናከሉበት ይላል ወይስ አይልም?
አይ
አትሳቅብኝ፣ አትሳቅብኝ።
አይ
ስማ፣
ድርጊቱ ያስቃል እኮ። Let's speak talk in English. Let's go to English and
ይኸውልህ፣ እኔ በእንግሊዝኛ አላወራም አላወራም አላወራም። በድክመት ያትምጣ። እኔ በእንግሊዝኛ አላወራም፣ በአማርኛ አውራኝ። ተሰናከሉበት ይላል ወይስ አይልም?
በእንግሊዝኛ እሺ ጀምር ብለኸኝ አላስጀመርከኝም ቅድም።
አይ ተው ይቅርብኝ፣ አይ አልችልም። እኔ በእንግሊዝኛ እኔ አልችልም። ቁጥር 56 ላይ ተሰናከሉበት ይላል ወይስ አይልም? ቅዱስ ቶማስ።
Okay፣ ተሰናከሉበት።
ተሰናከሉበት ይላል አይደል?
አዎ።
በጣም ጥሩ። የተሰናከሉበት ምን ብለው ነው? ምን ብለው ነው የተሰናከሉት በኢየሱስ ላይ?
የጸራቢው ልጅ መሆኑን እናውቃለን። የማርያም ልጅ መሆኑን እናውቃለን።
የተሳሳቱት ምን ብለው ነው? ንገረኝ እስኪ።
ወንድሞቹን እናውቃለን፣ እህቶቹን እናውቃለን ብሎ ነው የተሰናከሉት።
በጣም ጥሩ። ስለዚህ ተሳስተዋል አይደለ? እንዲህ ብለው ተሳስተዋል፣ ተሰናክለዋል አይደል?
አዎ፣ ተሰናከሉ።
ታዲያ እነሱ ከተሰናከሉ ወንድም ፊልጶስ ለምንድን ነው አንተ የምትሰናከለው በዚህ ቃል?
ለምን እኔ መቼ ተሰናከልኩ?
ሐዋርያው ማቴዎስ እኮ እነሱ ተሰናከሉበት ተሰናከልክ እንጂ።
እኔ መቼ ተሰናከልኩ? እኔ መቼ ተሰናከልኩ? እነሱ ስለተሰናከሉ የእግዚአብሔር ልጅ መሆኑን አላመኑም። አወኩሽ ናኩሽ በምለው በመንደር ቋንቋ ማለት ነው።
እኔ እንዲህ አይነት
አንተ እንዳልከው እኔ የእግዚአብሔር ልጅ መሆኑን አምኛለሁ፣ አልተሰናከልኩም።
ሂድ እስኪ።
እነሱ በተሰናከሉበት እውቀት
ሂድ ውሃ ጣድልኝ፣ ውሃ ጣድልኝ። እኔ ዛሬ ራሴ ላይ ፎጣ ካላደረኩ በስተቀር
ተው ግን ውሃ ስጪው፣ እሺ ውሃ ስጪው። አንተ ብቻ በእግዚአብሔር ስም እለምናለሁ። እንደው አንተ በምታምነው ለምን መሰለ፣ እኔ ኦርቶዶክስ ቤተክርስቲያን አከብራለሁ፣ አንተንም አከብራለሁ።
ፊልጶስ
ለምን መሰለ፣ ሙስሊም እስልምናንም አከብራለሁ። ለምንድን ነው የማከብረው? እኔ ባላምንም አንተ የምታምነውን ነገር መናቅ ትክክል አይደለም። ስለዚህ እኔ አልንቅም፣ ክብር አላጎልም። ነገር ግን እምነቴ ነው ማለት አይደለም። ያ እና ምንድን ነው ተሰናከሉበት? አዎ ተሰናከሉበት። በምን ምክንያት? አንተ እንዳልከው አወኩሽ ናኩሽ ብሎ ነው የተሰናከሉት።
120 ዓመት 120 ዓመት መርከብ የሰራው ሰው ማን ነበረ? ፊልጶስ?
መቼ ነበረ?
120 ዓመት ሙሉ እንደው በመጽሐፍ ቅዱስ ላይ አዲስ ኪዳን ላይ ነው መሰለኝ 120 ዓመት ፈጅቶ መርከብ
No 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 No.
ወዴት ሊሄድ ነበር?
ኖህ፣ አዎ። መርከብ 120 ዓመት የሰራው ኖህ ነው።
ወዴት ሊሄድ ነበር የሰራው?
እ? እግዚአብሔር ስራ ስላለው ነው የሰራው።
ወዴት ሊሄድበት?
ትራንስፖርቱን ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ስለ መርከብ ደግሞ ለምን አመጣኸው? መርከባችን ኢየሱስ ነው መቼም መንግስተ ሰማይ መግቢያችን ነው።
እኔ አንተ ላይ የሆነ መንፈስ ይታየኛል። የሆነ
ጥሩ መንፈስ ነው፣ መጥፎ መንፈስ ነው? ፈለገ፣ እኔ መንፈስ አላይም በአንተ ላይ ካለ ግን ጥሩ አይሆንም። ከኔ ጋር ሲገናኝ
አይ እኔ ያልኩት ጥሩም መጥፎም ሳይሆን ግራ የመጋባት መንፈስ ማለት ነው።
እኔ ግራ ተጋብቼ ወይስ ግራ አጋብቼ?
ልጸልይልህ፣ ሐዋርያ ወንድም ፊልጶስ ልጸልይልህ፣ ለአንተ ፈቃደኛ ነህ?
ለእኔ? ምን ብለህ ትጸልያለህ? እስቲ ንገረኝ።
ልጸልይልህ?
አዎ ትችላለህ።
እሺ፣ አይኖቼን ጨፍን።
እኔ ከኢየሱስ ክርስቶስ ሌላ የሚሰማ ጌታ ካለ እስቲ ጸልይና።
እኔ ታዲያ እኔ አሁን እኔ ወደ ወደ ሌላ ወደ ማን ጸልያለሁ?
ምንድነው ይሄን ያክል off balance ያደረገ?
አይደለም። አይ እኔ እኮ በጣም ማለት እግዚአብሔር በቃ እኔ ልቤ ደከመኝ፣ መወየት ራሱ ደከመኝ።
ኃይልህን በሙሉ አሳልፈህ ሰጠኸኝ እኮ።
ፊልጶስ ለምን መሰለህ?
ከእኔ ጋር ስትነጋገር እኔ ምን መጥፎ ተናገርኩና ነው የደከመ? ፈለገ እባክህ።
በጣም power በ power ነው የምትናገረው።
ምን መጥፎ ተናገርኩ? አንተ ካልከው እኮ እየተለየ አላልኩም። ተሰናከሉ። አዎ ተሰናከሉ። በምንድን ነው የተሰናከሉት? ኢየሱስን አወኩሽ ናኩሽ ብሎ ነው። ምኑን አውቆ? አባቱን አውቆ፣ እናቱን አውቆ፣ ወንድሞቹን አውቆ፣ እህቶቹን አውቆ ተሰናከሉበት። እኔ ግን ማርያም እንደምታምነው የእግዚአብሔር ልጅ መሆኑን በመሰረቱ እኮ ዮሴፍም እኮ አያውቅም ነበር። ለሌላ ወንድ አርግዛለች ብሎ አስቦ ነበር። መጽሐፉ አይልም? ለሌላ ወንድ አርግዛለች ብሎ ዮሴፍ ልተዋት ነበረ። የእግዚአብሔር መልአክ ተገልጦ ባይነግረው ኖሮ እኮ ማርያምን ልተዋት ነበረ። ጻድቅ ሰው ስለሆነ እንደውም እሷን በሚያስቀይም መልኩ አጋልጧትና አዋርዷት ሳይሆን በስውር ልተዋት አስቦ ነበር። ስለዚህ ገብርኤል መጥቶ ባይነግረው ኖሮ እጮኛዬ ነች የምለውን ወደ ሚስቱ አያሸጋግርም ነበር። አትውሰድ፣ አትፍራ ነው የተባለው እና ዮሴፍ እንኳን አያውቅም ነበር። ስለዚህ የአካባቢ ሰው የዮሴፍ ልጅ ነው ብል ምን ችግር አለው? ትክክል ነው እኮ የአካባቢው ሕዝብ የማን ልጅ ይበል? እሺ ማርያም አርግዛለች፣ እሱ ሚስቴ ብሎ አገባት፣ በእጁ ወለደች፣ ከልጁ ጋር ይንከራተታል።
አግብቷታል፣
የማን ልጅ ይበል የአካባቢው ሰው?
አግብቷታል፣ አግብቷታል። ወንድም ፊልጶስ እስኪ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
አቤት አቤት። ምን የምለውን?
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ከየት አመጣኸው?
ለመውሰድ አትፍራ አለው። ወሰዳት የሚለው ወሰዳት የሚለው ጋብቻን ነው የሚያመለክተው።
ለመውሰድ አትፍራ የሚል ጥቅስ ስጠኝ አይደለም ያልኩህ። እንደተጋቡ የሚናገር ወንድማችን ፊልጶስ እንደተጋቡ የሚናገር እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ።
እጮኛህን ማርያምን ለመውሰድ አትፍራ ባለው ጊዜ ይኸው እየሰጠሁህ ነው።
ምን ሌላው?
ወሰዳት ነው የምለው። ወሰዳት የበኩር ልጇን እስከምትወልድ ድረስ አላወቃትም ነው
እንደተጋቡ ተጋብተዋል ብለኸኛል። እንደተጋቡ የሚናገር
ይሄው እጮኛህን ውሰድ ተብሎ እኮ ነው የወሰዳት።
ፊልጶስ
ወሰዳት የምለው ተጋቡ የምለው ሚስቱን ወሰደ፣ እጮኛውን ወሰደ ማለት ምን ማለት ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ? ወንድማችን ፊልጶስ በአብ በወልድ በመንፈስ ቅዱስ ታምናለህ?
አቤት እሺ፣ አምናለሁ።
እሺ፣ አብ ለወልድ ምኑ ነው?
ይሄን ርዕስ ትተዋለህ እንደ
አይ አልተውም። ወደዚሁ ርዕስ ልመጣ ነው። አብ ለወልድ ምኑ ነው?
ስለዚህ ወሰዳት እጮኛውን ማለት ምን ማለት ነው?
አብ ለወልድ ምኑ ነው? በመጀመሪያ መልስልኝ።
ወሰዳት ብቻ ሳይሆን ያላወቃት እንኳን እስከ በኩር ልጇን እስክትወልድ ድረስ ነው ምለው እና አቤት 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 እሺ
አብ ለወልድ ምኑ ነው? ወንድማችን ፊልጶስ አብ ለወልድ ምኑ ነው? አብ ለወልድ ምኑ ነው?
ምን አልከኝ? ምን አልከኝ?
አብ ለወልድ ምኑ ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ ነው ያልከኝ?
አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው ነው የጠየኩህ ጥያቄው።
አባቱ ነው።
ወልድ ደግሞ ለአብ ምኑ ነው?
ልጁ ነው።
አብ ለመንፈስ ቅዱስ ምኑ ነው?
ሰራጺ ነው።
አብ ለመንፈስ ቅዱስ
እ? አብ ለመንፈስ ቅዱስ ምንድን ነው? እሱን በእውነት አንተ ንገረኝ።
እንዴ ወንድም ፊልጶስ አንተ እኮ አገልጋይ ነህ እኮ በፕሮቴስታንት ቤት። እኔ ምን ብዬ ልንገርህ?
አብ ለመንፈስ ቅዱስ ምንድን ነው? አካሉ ነው። አካሉ ነው። አካሉ ነው።
ወይኔ ዛሬ ግልጽ ነው።
ግልጽ አይደለም?
ማስረጃ ስጠኝ።
ምንድን ነው?
አካሉ ነው የሚል
ፈለገ ምንድን ነው? ከኔ ጋር ጨዋታ ትወዳለህ። ዛሬ ግን አልወደድከኝም። ፊት ጠቆረብኝ። እኔ ደስ አላለኝም።
አካሉ እሺ፣ እኔ አካሉ ነው የሚል ብቻ ማስረጃ ስጠኝ ፊልጶስ። እኔ አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
ምን ላይ ላውጣ? ተው፣ ተው፣ አሁን ምንም ነገር እንዳትነግረኝ። መጽሐፍ ቅዱስ ጥቅስ ስጠኝ። ምን ላይ ላውጣ?
አንተ ራስህ ትመልሳለህ ብዬ እኮ ነው። አንተ ራስህ ትመልሳለህ።
ለምንድን ነው እኔ የምመልሰው? እኔ
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
አንተ ሰውዬ ማን የላከ? ማን ነው የላከ? ግን እኔን ልታሳብረኝ ነው እንዴ? እኔ ገና አላገባሁም፣ ገና አልወለድኩም።
ኧረ ኧረ እኛ እንተዋወቃለን። እኔ እንተዋወቃለን።
እንዴ?
አንተና እኔ እንተዋወቃለን።
የት ነው የምንተዋወቀው?
ወንድማማች ነን ከድሮ።
የት ነው የምንተዋወቀው?
እ?
የት ነው የምንተዋወቀው?
አታውቀኝም?
የት?
ከዛሬ ጀምሮ ታውቀኛለህ።
የት ነው የምንተዋወቀው? እኔ እኮ ትንሽ አንተ አብረን ዕቃ ዕቃ ያደግነው ትለኛለህ።
ከዚህ ተዳረስን። የምወደው ሰው ገብቷል ብለህ አይደለ እንደ ያስገባኸኝ? ፈለገ ምንድን ነው?
እኔ no፣ እሱ ሚዲያ ላይ ነዋ። ታዲያ እንዴ እኔ አሁን ሚዲያ ላይ አላውቅም
አሁን ጠላኸኝ? ምንድን ነው?
እሺ፣ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ላይ ላውጣ?
አንተ ራስህ ማስረጃ ነህ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል? አንተ እያለህ።
ኧረ ቅዱስ ሚካኤል፣ በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው by the way። ምክንያቱም challenge ኦችን ከአንድ ሐዋርያ ጋር ስትነጋገር መጠንቀቅ አለብን። ምክንያቱም መንፈስህ ይመታል በውስጥ። ስለዚህ ሐዋርያ የሚል ሰው እውነተኛ ከሆነ አታስገባ አጠገብህ።
ፊልጶስ ፊልጶስ።
አቤት አቤት አቤት።
አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ከዘፍጥረት እስከ ዮሐንስ ራእይ አንድ።
አንተ ራስህ ማስረጃ ነህ። አንተ ራስህ ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንት፣ ዓለሙ ሁሉ ማስረጃ ነው።
ምን ማለት አብ ለወልድ ነው ስልህ አንተ ራስህ ማስረጃ ነህ አላልከኝም እኮ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለህ አታምንም?
እኔ አንድ አምላክ አይደለም ነው አላልኩም
ስለዚህ አንድ አምላክ ከሆነ አካሉ ነዋ። አንድ አካል አንድ ናቸው።
እኮ ማስረጃ ስጠኝ፣ ማስረጃ ስጠኝ።
አሃ። ለምን ስለማታ የማያምን ሰው ነው ማስረጃ የሚጠይቀው። የሚያምን ሰው እንዴት ማስረጃ ይጠይቃል?
Come to me ማለት How many times death come to me ማለት አሁን ነው እንዴ ፊልጶስ?
ጥያቄ ትክክል አይደለም። አስተካክለው። How many times you face me like this? No, don't fear me out.
አይ ፊልጶስ።
How many times you face Ethiopian people like this? How many times you face Protestant religion like this? I'm not Protestant. I'm not Orthodox. I belong to Christ. So እኔን የኢየሱስ እንደሆነ ሰው ጠይቀኝ። እኔ ኦርቶዶክስ ሁን ካልከኝ ኦርቶዶክስ ነኝ ለአንተ። በእውነት ነው የምልህ። ፕሮቴስታንቱ ፕሮቴስታንት ሁን ካለኝ ፕሮቴስታንት ነኝ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔ መሞቱን መነሳቱን እምነቴን እስካልተውክ ድረስ ህይወቴ አይጠፋም። ስለዚህ አንተ ኦርቶዶክስ መሆንህ እኔን ከአንተ ጋር አያጣላኝም። ሌላው ፕሮቴስታንት መሆኑ አያጣላኝም። እኔ ግን የኢየሱስ ነኝ፣ የማንም አይደለሁም። በእውነት ነው የምልህ። ማንንም defend አላደርግም። የፕሮቴስታንትም ስድብ እኔ አልደግፍም። ለምሳሌ ማርያምን የሚሳደቡትን ብለህ እስቲ መዝሙር ዘምር አልከኝ። ድንግል ማርያም ደስ ይበልሽ የምለውን ዝማሬ ልዘምር ትንሽ ፋታ
ዘምርልን፣ በእሱ ይሻላል። Minor ግን ቅድም ትንሽ ከፍ ብሎ ነበር። ትንሽ major ሲወጣ ነበረ። ትንሽ አስተካክለውና ጊታሩ ደግሞ ዝም ብለህ አትያዘው፣ ምተው።
ስለዚህ ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለው ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ አምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ።
ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ ግን መድኃኒት ወደ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር። ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ። የአምላክ ጸጋ የሞላብሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ ወደኛ ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። አቁም እስክትለኝ እየጠበቅኩ ነበር። አላልከኝም። ለምን እንደሆነ አላውቅም።
ምን ላርግ? እኔ እኮ ወደ ፊልጶስ ቅድምም አቁም ስል ነው መሀል ላይ ግንባር ምንድን ነው የጠቆሩ ግንባር የሆነ ነገር ሆኗል እያልከኝ ስላስደነገጥከኝ ደግሞ እየዘመርክ አቁም ብልህ ምንድን ነው እሱ ምናምን ልትለኝ ትችላለህ። እና እኔ ለዛ ብዬ ነው ወንድም ፊልጶስ በጣም
I don't want to see death after your face. I want to see life after your face. That is why I'm asking you ፊትህን አታጥቁር። ፊትህን ፈካ አድርገው።
ጭራሽ በአፍሪካዊነቴም እየተናገርከኝ ነው ወንድም ፊልጶስ።
አረ ወንድሜ እንደዛ አይደለም። አስቀይሜህ ከሆነ ይቅር በለኝ። በእውነት ክርስቲያን መቼም ይቅርታ የክርስቲያን ነው።
ኧረ በጣም ዛሬ ቀናችንን ያሳመርከው ወንድም ፊልጶስ፣ እኔ በጣም ነው
መቼም ይቅርታ የክርስቲያን ነው። አስቀይሜህ ከሆነ ይቅርታ አድርግልኝ።
አረ በፍጹም በፍጹም ወንድም ፊልጶስ በፍጹም። አይ በጣም ጥሩ ዝማሬ ነበረ። ትንሽ እንትን ነው ይሄ minor ላይ ብቻ ትንሽ ያው አንዳንድ ነገሮች በ vocal ይስተካከላሉ። በፊት ያው ማስተካከል አይኖርም።
በመሰረቱ አልችልም ለመዘመር እንጂ ያን ያክል መሳሪያ ተጫዋች አይደለሁም። ማምለክ
Okay፣ ጊታሩንም ዝም ብለህ ነው እንትን ያልከው እንጂ መሳሪያ ተጫዋች አይደለህም።
መሳሪያ ተጫዋች አይደለሁም። በቤት ግን መዝሙር ጉባኤም ሆነ ልጆችን ማዘመር እንችላለን፣ መዘመር ማለት ነው። Bass ደግሞ በጣም ይገፋል። ለዛ ነው እዚህ እንትን ላይ ለዛ ነው።
በጣም ጥሩ ወንድም ፊሊጶስ፣ በጣም ነው የምናመሰግነው። በጣም ጥሩ መጽሐፍ ቅዱስ ሀሳቦችን ስትሰጠን ነበረ።